ማቴዎስ 9 ቁጥር 35። ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብ ያለውን ደዌና ሕማም ሁሉ እየፈወሰ በከተማና በመንደሮች ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያን ጊዜ ደቀ መዛሙርቱ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ወደ መከሩ ሰራተኞችን እንዲልክ ለምኑት አላቸው። እዚህ ጋር የኢየሱስ ስብከትና ትምህርት እንዴት ባለ ሁኔታ ምን ላይ ያጠነጥን፣ በተለይ ያተኩር እንደነበር በተለይ ጥቂት ነገሮችን ላሳያችሁ ፈልጋለሁ። ኢየሱስ ያስተምር ነበር፣ no ይሰብክ ነበር፣ ደግሞ ያስተምር ነበር። ስለዚህ ኢየሱስ ከሰበካቸው በኋላ የሰበካቸው ነገር ምን ያህል አስፈላጊ እንደሆነ በተደጋጋሚ ጠለቅ አድርጎ ያስተምራቸው ነበር። ለምሳሌ የመንግስቱ ሕይወትና ኑሮ በተራራው ትምህርት ላይ አስተምሯል። አሁን የተራራው ስብከት አይደለም የሚለው፣ ኢየሱስ ሲጀምርም ሲጨርስም አስተማረ ነው የሚለው። እዛ ላይ ኑሮ እንዴት አድርጎ መመሪያ በዝርዝር ሰጥቶናል። እንደ ልባችን እንዳንኖር የመንግስቱ ዜጎች ስነ ምግባር መመሪያ እዛ ላይ በሚገባ ተቀምጧል። አስተምሯል ኢየሱስ። ግን ከማስተማሩ ባለፈ ኢየሱስ ያደርገው የነበረው ነገር ምንድን ነው? በሕዝብ ያለውን ደዌና ሕመም ሁሉ ይፈውስ ነበር። ያመጣሉ፣ ይፈውሳል። ለምን? የመንግስቱ ወግ ስለሆነ። እኔ አደራ እምላችሁ ስለ ፈውስ፣ ስለ ድንቅ፣ ስለ ታምራት በተለይ በዚህ ዘመን ቸልተኞች፣ ዳተኞችና ሰነፎች እንዳንሆን እጅግ በጣም አስፈላጊ ነው። በመንግስቱ ውስጥ ሊሆኑ ከሚገባቸው መሰረታዊ እውነቶች አንዱ እነዚህ ነገሮች ናቸው። እግዚአብሔር መንግስት በመካከላችን ካለ ፈውስ፣ ድንቆች፣ ተአምራቶች መኖራቸው ግድ ነው። ቸል ብለን የምንተዋቸው አይደሉም። አንዳንድ ጊዜ እኛ ስላልቻልን ወይም በእኛ መካከል ስላልተገለጠ የሉም ብለን መካድ ተገቢ አይመስለኝም። የቀበሮና የሚዳቋን ታሪክ ያስታውሰኛል። አንዳንድ ሰዎች ቀበሮ ሚዳቋን ሲያባረር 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 ቆየና ሊደርስባት አልቻለም እና አሰበና ድሮም የሚዳቋ ስጋ አይጣፍጥም ብሎ ተዋት። እቹ ሚዳቋ ከሞት ከተረፈች በኋላ ደግሞ እሷም አልተወችም። አንድ ቅጠል ላይ ያለ ፍሬ ዘላ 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 ማግኘት ቢያቅታት ባይጣፍጥ ነው ብላ ትተው ሄደች። አንዳንድ ጊዜ እኛ እዚህ ጋር የሆነ ነገር በእኛ ስላልሆነ የለም አንልም። ኢየሱስ የኛ ሕይወትና ኑሮ የማያሳስበው ይመስላችኋል? እንደሚባለው ምድራዊ ኑሯችን፣ ውጣ ውረዳችን፣ ከፍታችን፣ ዝቅታችንን የሚዝናናበት ይመስላችኋል? እያየ በስቃይ ውስጥ ስናልፍ፣ በጭንቀት ውስጥ ስናልፍ እንዲሁ ዝም ብሎ ግድ የለም እዛ ሲወጡ ሁሉን ነገር ስለሚሆኑ እዚህ ይሰቃዩ ብቻ የሚል ይመስላችኋል? እኔ ይሄንንም ብለው ቀጥሎ ባለው ሀሳብ ምክንያት ነው። ኢየሱስ ማቴዎስ 11 ላይ ዮሐንስ ደቀ መዛሙርት መጡና ዮሐንስ ልኮናል አሉት። የሚመጣው አንተ ነህ ወይንስ ሌላ እንጠብቅ? ዮሐንስ የነበረበት ሁኔታ መከራው አስጨንቆት ስለነበር በእርግጥ ይሄ ኢየሱስ ነው እኔ ስታሰር የማያስፈታኝ ብሎ፣ የወንጌል አንዱ ወጉ መከራ ነው። እንዳትስቱ ደግሞ እዚህ ጋር አንዱ መገለጫው ስለሱ ከተናገርክ በሰላም እኖራለሁ ብለህ እንዳታስብ። በጣም ሰላምና የተደላደለ መንገድ ላይ የምትሄጅ ከሆነ አንዳንድ ጊዜ ቆም ብለሽ ይሄ ነገር ምን ነው ብለሽ መጠየቅም ጥሩ ነው። ዮሐንስ ሰብኮ ሲያበቃ ቀጥሎ መከራ ውስጥ ነው የገባው፣ እስር ቤት ነው የገባው። ከዛ ተጠራጠረ፣ የሚመጣው አንተ ነው ወይንስ ሌላ እንጠብቃ ብሎ ዮሐንስ ደቀ መዛሙርት ኢየሱስ ለተወሰነ ጊዜ እንዲቆዩ ያደረጋቸው ይመስለኛል። ቆይተው አዩ። ኢየሱስ እኔ ነኝ እኔ አይደለሁም አላለም። ያለው ምንድን ነው? ሂዱና ለዮሐንስ ያያችሁትን ንገሩ። አንካሶች ይዘላሉ፣ ለምጻሞች ይነጻሉ፣ እውሮች ያያሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ። ወንጌል ለድሆች እየተሰበከ ነው። በእኔ የማይሰናከል ብፁዕ ነው። ሂዱ ንገሩት አላቸው። ወንጌል ፓኬጅ ውስጥ እነዚህ እውነቶች አሉ። ልንክዳቸው ልናጥፋቸው የማንችላቸው በአካሉ ውስጥ ሊገለጡ የሚገቡ እውነቶች ናቸው። እነዚህ በቤተ ክርስቲያን ማንንም ይሄንን እግዚአብሔር ተጠቅሞ ሊያደርገው ይችላል። ምክንያቱም ኢየሱስ ራሱ ሲመጣ ምንድን ነው ያደረገው? የነቢዩ የኢሳያስን መጽሐፍ ገለጠና፣ በድሮ ጊዜ ይሄ ጥቅልሉን የሚለው ለማይገባችሁ ሰዎች እንደዚህ ተጠቅልሎ በብራና ነው የሚቀመጠው። ያንን እንደዚህ ገልጦ የጥንት መጽሐፍ ፊልሞችን አይታችሁ እንደዛ ነው የሚሆኑት። የኢሳያስን መጽሐፍ ጥቅል ከፈተና በነቢዩ ኢሳያስ የተጻፈውን አንብቦ ተቀመጠ ይላል። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታት፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠና ተቀመጠ። ከዛም ዝም ብለው ሲመለከቱት ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ነበር። ይህ እውነት አሁን ተፈጽሟል። ስለዚህ ያለነው እሱ በከፈተው በመረቀው የእግዚአብሔር መንግስት በመጣቸው የእግዚአብሔር መንግስት ውስጥ እስካለን ድረስ እነዚህ እውነቶች ከኛ ጋር ይሰራሉ። ሐዋርያቱም ለዚህ ነገር በጣም ትኩረት ሰጥተዋል። ቸል አላሉትም። ዛሬ እኔ መንግስት ትምጣ የሚለውን ጸሎት በውስጣችሁ ላነቃቃ ስለምፈልግ ነው። እነዚህን ጉዳዮች መንግስት፣ የእግዚአብሔር መንግስት፣ ሐዋርያት መከራ ሲደርስባቸው መከራቸውን አላጋነኑትም። ይልቁኑ የሚያሳስባቸው አንድ ነገር ነበር። በጸሎት በኃይል ብዙ ነገር ከተናገሩ በኋላ ምዕራፍ 4 ሐዋርያት ሥራ ቁጥር 23 ላይ ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነሱም ይህንን በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው እንደዚህ አሉ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ፣ ቁጥር 29ና 30፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጽነት ቃልን እንዲናገሩ ስጣቸው። ሙሉ ወንጌል። ከጸለዩም በኋላ ምን ሆነ? የነበሩበት ቤት ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጥነት ተናገሩ። እነዚህ ነገሮች የእግዚአብሔር መንግስት በሙላት በመካከላችን የመኖራቸው ምልክት ነው። እኛ ካልናፈቅን፣ ካልተጠማን፣ ካልጮህን፣ ካልፈለግን፣ መንግስት ትምጣ ብለን ካላልን እግዚአብሔርም ዝም ይላል። እጁ አጭር ስለሆነች አይደለም። ፍላጎት ሲባል እፈልጋለሁ እፈልጋለሁ ማለት ብቻ አይደለም። አሁንም በትዕግስት ስሙኝ፣ ለምን እንደሚያስፈልጉ ማሳያችኋለሁ። እግዚአብሔር በረዳ ይመጣል። ማርቆስ ወንጌል ምዕራፍ 16 ቁጥር 20 ላይ እነሱም በየስፍራው ሁሉ ሰበኩ፣ ጌታም ከነሱ ጋር ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር። እነዚህ ምልክቶች ይሄ የሰበከው የእውነት ቃል የሚያጸኑ ናቸው። በዚህ ላይ እንደተጻፈው መናፈቅ አለብን፣ መጸለይ አለብን። አንዱ የጸሎታችን ሐሳብ መንግስት ትምጣ፣ ትታይ፣ ትዳሰስ፣ ትነካ፣ ሰዎች ይንኳት፣ በመካከላችን እንደሆነች ይመስክሩ። እኛም ከመንግስት ደግሞ ጥቅም መናፈቅ አለብን፣ መጓጓት አለብን፣ ማመን አለብን። ለነከሌ ተተወ ብለን የምንተወው ጉዳይ አይደለም። ወይም የቀበሮ አይነት ባይጣፍጥ ነው ብለን የምንተወው ጉዳይ አይደለም። ይጣፍጣል፣ ያስፈልገናል። እኔ ዛሬ ናፍቆት አሁንም እላችኋለሁ፣ የምትጸልዩ ሰዎች በየቤታ ናፍቁ። እግዚአብሔርን አጥብቀን እንሻው፣ እንፈልገው፣ ብንፈልገው እናገኘዋለን። ኢየሱስ ይሄ ማቴዎስ 9 ላይ ባነበብኩት ክፍል ላይ ሕዝቡ እረኛ እንደሌላቸው በጎች ተጥለውና ተጨንቀው ነበርና አዘነላቸው ይላል። ከፈውሱ በኋላ ሕዝቡ እረኛ እንደሌላቸው በጎች አንደኛ ተጥለው ተጨንቀው አስታዋሽ አጥተው ነበርና አዘነላቸው። የኢየሱስ ፈውስ ከዝና ጥማት የሚመነጭ አልነበረም። ራስን ከማስተዋወቅ ፍላጎት የሚመነጭ አልነበረም።
አንዳች ጫናና ተጽዕኖ በእነሱ ላይ ፈጥሮ እንዲያነግሱት ከመሻት የሚመነጭ አልነበረም። ይልቁኑ አስታዋሽና ተመልካች የሌለው ሕዝብን ባየ ጊዜ ያሳዝነው ነበር። ጎብጣ የመጣችዋን ሴት ስለ ዘላለም ሕይወቷ ብቻ ሳይሆን ስለ አሁን ጉብጥናዋ ኢየሱስ ያሳስበዋል። እንደዚህ አስባችሁ ታውቃላችሁ? አንድ ቀን እግዚአብሔር ረድቶኝ ብዙ የጎዳና ልጆችን የማገልገል እድል አግኝቻለሁ እና ትልልቅ አዳራሾች አገር ፍቅር፣ አምፊቲያትር፣ ኤግዚቢሽን ማዕከል ሙሉን ጎዳና ልጆች ሆነው እየተጯጯኩ ሰብኬ አውቃለሁ። ምናልባትም እዚህ ጋር ይጣላሉ፣ እዚህ ጋር ይነጋገራሉ። አስቸጋሪ ነው። ግን የሚገርመው ነገር መጨረሻ ላይ ጌታን የምትቀበሉ ሲባል በጣም ብዙ ናቸው ከእውነት ጌታን ለመቀበል የሚነሱት። በጣም ያሳዝናሉ ልጆቹ። ህዝቡ እረኛ እንደሌለው ተጨንቆና ተጥሎ አስታዋሽ አጥቶ ባየ ጊዜ አዘነላቸው። ብዙ ጊዜ ያስተውላችኋል። ኢየሱስ ሲፈውስ የሚፈውሰው በሰንበት ነው። አጋጣሚ አይደለም፣ ሆን ብሎ ነው። የአይሁድ መምህራን በወቅቱ ፈሪሳውያን ብቻ ወደ 6000 ይጠጉ ነበር ይባል። በምኩራብ የሚመላለሱ የነሱ ጭንቀት አለባበስ ነው። የነሱ ጭንቀት አረማመድ ነው። የነሱ ጭንቀት ደግሞ አበላል ነው። የነሱ ብዙ ወግ ነው ጭንቀታቸው። የነሱ ጭንቀት በሰው ፊት ያላቸው ተቀባይነት ነው። ስለዚህ ህዝቡ እረኛ እንደሌለው ተበትኖ ተኩላ የሚበላው። ይህን ክፍል እስቲ እንይ። ሉቃስ 13:10። በሰንበትም ኢየሱስ በአንድ ምኩራብ ያስተምር ነበር። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንቷም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። ያን ጊዜም ቀጥ አለች፣ እግዚአብሔርን አመሰገነች። ምዕራፍ 1 በዚህ በሉቃስ ላይ የሴትዮዋ ታሪክ ምዕራፍ 1። ምዕራፍ 2 ላይ የሴትዮዋ ታሪክ፣ የምኩራብ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡን ሊሰራባቸው የሚገባ 6 ቀኖች አሉ፣ እንግዲህ በእነሱ መታችሁ ተፈወሱ እንጂ በሰንበት አይደለም አለ። እቺ ሴት ጎባጣ ነበረች። ባለፈው ፓስተር ሳሚ ይሄንን ማክሰኞ ማክሰኞ በጣም በሚገርም ሁኔታ አስተምሯል። የዚህ ሴት ጉብጠት ህመሟ ወደ ታች እንድትጎብጥ የሚያደርጋት ነው። ግን ጎበጥ ስትል ትንሽ እረፍት ታገኛለች። ግን መልሶ እንደገና ይጫናታል። አሁንም ጎበጥ ትላለች፣ አሁንም ጎበጥ ትላለች፣ አሁንም ጎበጥ ትላለች። 18 ዓመት የኖረችው እንደዚህ ነው። ብዙ ቀን መቅደስ ሄዳለች፣ ምኩራብ ሄዳለች። ማንም ሰው ለዚህ ሴት መልስ አልነበረውም። ብዙ ሰንበቶችን እዛ ተገኝታለች፣ ከነሸክሟ፣ ከነጭነቷ፣ ከነስቃይዋ አላረፈችም። ኢየሱስ አንድ ቀን ተገኘ። አንቺ ሴት ከድካምሽ ተፈታሽ። ለምን? የኢየሱስ አገልግሎት ርኅራሄ ነው። አዘነ። አዝኖ ነው የሚያገለግለው። የምኩራብ አለቃው ግን ተቆጣ፣ ስርዓት ተናጋ፣ ወግ ተጣሰ፣ ተበላሸ። እሱ እንዳሰበው አልሆነም። ሂዱ ከዚህ አለ። 6 ቀናት አሉ፣ በእነሱ መታችሁ ተፈወሱ። እውነት በስድስቱ ቀን ብትመጣ እቺ ሴትን የሚፈውስ ሰው አለ ወይ? 18 ዓመት ሞክራለች፣ አልተቻለም። ሃይማኖት ይህንን ነው የሚያደርገው። እንጥፍጣፊ ርኅራኄን ያወጣል። የሰውየውን ነፃ መውጣት ሳይሆን እንድታይ የሚያደርገው ያንተ ክብር፣ ያንተ አለመጉላት ነው። ጌታም መልሶ ምዕራፍ 3 የዚህ ታሪክ ክፍል ቁጥር 15፣ እናንተ ግብዞች፣ ከእናንተ አንዱ እያንዳንዱ። በሰንበት በሬው ወይስ አህያው በግርግሙ ፈቶ ውሃ ሊያጠጣው ይወስደው የለምን? ውሃ አታጠጡትም ከብቶቻችሁን? ሰንበት ነው ብላችሁ ውሃ ትከለክላችኋላችሁ? እቺ ግን የአብርሃም ልጅ ሆና 18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባትምን? ሰይጣን ነው ለካ ያሰራት። ሰዎቹ ይፈላሰፋሉ፣ ሐኪሞቹ ይፈላሰፋሉ። ይሄ ነገር ምንድን ነው? ኦክሲጅን ነው? Hatchback ነው? ምንድን ነው? ምኑ ሲሆን ነው እንደዚህ የሚሆነው? ምናምን ይፈላሰፋሉ። ሃይማኖተኞች ማን ነው ኃጢአት የሰራው በዚህ ሴትዮ ምክንያት? እሷ ናት? ልጆቿ ናቸው? ባሏ ነው? ራሷ ናት? ወላጆቹ? ፍልስፍና። እቺ ሴት ግን ሁሌ ጎብጣ ነው የምትመጣው፣ ከነ ጭንቀቷ ነው የምትመጣው። ኢየሱስም ይህንን ሲናገር ምዕራፍ 4 የተቃወሙት ሁሉ አፈሩ፣ ከእርሱ በተደረገው ድንቅ ሁሉ ሕዝቡ ደስ አላቸው። እቺ ሴት ተፈታ ሲታይ ሕዝቡ ደስ አለው። ርኅራሄ፣ ርኅራሄ። እነዚህ ነገሮች የእግዚአብሔር መንግስት ናፍቆት ከርኅራሄ፣ ከጥልቅ ርኅራሄ። ወንጌል ርኅራሄ ካልሰጠክ ወንጌል አልገባህም። ማቴዎስ ወንጌል ምዕራፍ 15 ላይ ቁጥር 30 ብዙ ሕዝብም አንካሶች፣ ዕውሮች፣ ዲዳዎች፣ ጉንዱሾች ሌሎችንም ብዙ ይዘው ወደ እሱ ቀረቡ። በኢየሱስ እግር አጠገብ ጣሏቸው፣ ፈወሳቸው። ስለዚህ ሕዝቡ ዲዳዎች ሲናገሩ፣ ጉንዱሾች ሲድኑ፣ አንካሶች ሲሄዱ፣ ዕውሮች ሲያዩ አይተው ተደነቁ፣ የእስራኤልንም አምላክ አከበሩ። እግዚአብሔር በመካከላችን እንዲከብር ከፍ እንዲል። የሆነ ሰውዬን እዚህ ጋር የሚያከብር በቃ wow የፈውስ ቅባት ወደቀበት ምናምን የሚያሰኝ አይደለም። ሰዎች የሚያደርጉት እግዚአብሔርን ነው የሚያከብሩት። በጣም የሚገርማችሁ ኢየሱስ ቀጠለና ከፈወሳቸውም በኋላ አልረካም። ቀጠለና ሕዝቡ ከኔ ጋር 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ አለ። አይገርምም? ኢየሱስ ፈውሶህም የምትበላው ከሌለ የምር ያዝናል እንዳይመስልህ። አገልጋይ ይፈልጋል አሁን እንዲህ አይነት ልብ ያለው እንጂ። አዘነላቸው፣ አዝንላቸዋለሁ አለ። በመንገድም እንዳይዝሉ ጦማቸውን ላሰናብታቸው አልወድም አለ። ደቀ መዛሙርቱ የሰውን ጭካኔ እዩ። ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት ይገኛል አሉ። የኢየሱስን እጅ እኮ ያውቁታል፣ ግን ወዲያው ረሱና ይህንን አቀረቡ። ኢየሱስም ስንት እንጀራ አላችሁ አላቸው። እነርሱ ሰባት ትንንሽ፣ ሰባት ጥቂትም ትንንሽ አሳ አሉት። ኢየሱስ ሕዝቡን በምድር እንዲቀመጡ አዘዘ። ሰባቱን እንጀራ አሳውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱም ለሕዝቡ። ሕዝቡም በሉና ጠገቡ። የተረፈውን ቁርስራሽ ሰባት ቅርጫት ሙሉ አነሱ። የበሉትም ከሴቶችና ከልጆች በቀር 4000 ወንዶች ነበሩ። ይገርማል። አለ እኮ ምግብ፣ ለእኛ አይበቃንም ነው ጉዳዩ። አገልጋዮቹ ቶሎ አሰናብትና ያለችዋን እኛ እንብላ። ኢየሱስ ደግሞ ምን አለ? እኔ አዝንላቸዋለሁ። የኢየሱስ አገልግሎት ርኅራሄ ነው። ሲፈውስ ራርቶ ነው። ሲባርክ ራርቶ ነው። ልንገራችሁ፣ የእግዚአብሔር መንግስትን አጥብቀን በሻትን መጠን ርኅራሄው በኢየሱስ እጅ በመካከላችን ይሆናል። የሰው ጭከና ብዙ ያየንበት አይደል? ሰዎችን በአገልግሎታችን በተለይ ለምታገለግሉ ሰዎች ወይም በጌታ ለሆናችሁ ሰዎች ወዳችኋለሁ ማለት ብቻውን በቂ አይደለም። ከንፈር ላይ ነገር ሁሉ ቀላል ነው።
ለሰዎች ያለንን ፍቅርና ርኅራሄ በተግባር እስካልገለጥን ድረስ እንደ ኢየሱስ የአፍ ብቻውን በቂ አይደለም። የእውነት የምናገለግል ሰዎች ስለነዚህ ስለተጨቆኑ፣ ስለተጠቁ፣ ስለተጎዱ ሰዎች ሊያሳስበን ይገባል። ከኢየሱስ የተማርኩት ግን እንዲህ አይነት ርኅራሄ ነው። እባካችሁ ጨካኝ አትሆኑ። የምታገለግሉ ሰዎች የኢየሱስ ልብ ከሰውየው ጀርባ ያለውን ስቃይ እዩ። እነዚህን የጸጋ ስጦታዎች፣ እነዚህን መለኮታዊ አቅርቦቶች፣ እነዚህ የወንጌል ትሩፋቶችን ስንሻ አጥብቀን ርኅራኄን አብረን መያዝ አለብን። አለዛ ለሰው ግድ የሌለን ጸጋውን ብቻ አጥብቀን የምንሻ ከጸጋው የምናገኘውን ትርፍና ጥቅም የምናሰላ እንሆናለን። እንደዛ ከሚሆን ደግሞ ወደ እኛ መጥቶ ለፍርድ ከሚሆንብን ፈጽሞ ወደ እኛ ባይደርስ ይሻለናል። ኢየሱስ ቀጥሎ እንደዚህ አለ። ዛሬ አልናገርም፣ ግን ሀሳቡን ብቻ አንብቤው ትንሽ ነገር ብዬ ልተወው። መከሩ ብዙ ነው አለ። ቀጠለና እዛው ማቴዎስ 9 ላይ ባለፈው የተነበበው ክፍል ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ለመከሩ ሰራተኞችን እንዲልክ ለምኑት። ይህ ልብ ያላቸው አንጀታቸው የሚላወስ ጎብጦ ሲመጣ እኔ እሱ ላይ እጄን ጭኜ በተፈወሰ ጊዜ የማገኘው ክብር የሚታየኝ ሳልሆን ጎባጣው ቀንቶ ሕይወቱ ሲሰምርለት፣ የተራበው በልቶ ጠግቦ የሚታያቸው እነሱ ላይ የሚቆለሉ ሳይሆን ሰራተኞች፣ ርኅራሄ፣ የልብ መሰፍሰፍ፣ የሚንሰፈሰፍ ልብ፣ የኢየሱስ ልብ። መንግስቱ ትምጣ። ማዕከላችን መንግስቱ ስትመጣ ይሄ ነው የሚሆነው። የኔ ፈቃድ፣ የኔ ስሜት፣ የኔ ምቾት አይደለም የሚታየኝ። እዚህ ጋር ያለው የሰው ምቾት፣ የሰው ጥቅም፣ የሰው መፈታት። ወንጌል ይሄ ነው ያስተማረን። ጭካኔን አይደለም፣ ርኅራሄን ነው። ከኢየሱስ የተማርነው ይሄ ነው። መንግስቱ በኃይል ስትመጣ ርኅራሄው ይበዛል። ለጎባጣው እናዝናለን፣ ለአንካሳው እናዝናለን፣ ለተጎዳው እናዝናለን፣ ለተራበው እናዝናለን። ገሃነመ እሳት ለሚገባው ያሳዝነናል፣ የታመመው ያሳዝነናል። ከዚህ ርኅራሄ የሆነ የጸጋ ጉልበት ይገለጣል። እግዚአብሔር በመካከላችን እንደዚህ አድርገው። ይሄ ነው ወንጌል። ወንጌል በጉልበት እንዲገለጥ እኔ ደላኝ፣ ተመቸኝ፣ ሁሉ ሰላም ሆነልኝ አይደለም ወንጌል የሚለው። ጥቂት ለሌላው ሰው ፈገግታ መስጠት ነው። ጥቂት የሌላውን ሸክም ማንሳት ነው። ጥቂት የሌላውን ጎባጣነት አቅንቶ ማራመድ ነው። ወንጌል ይሄ ነው። የወንጌል አገልጋይነት ይሄ ነው። የወንጌል ሰራተኝነት ይሄ ነው። ጌታ ኢየሱስ አይኖቻችንን ይክፈትልን፣ አይኖቻችንን ያብራልን፣ የወንጌል ሰራተኞች እንድንሆን። አሁን መንግስት ትምጣ ስንል እባካችሁ አንዳንዶቻችሁ አትታክቱ፣ አይድከማችሁ፣ ጸልዩ። አንካሶች ይዝለሉ፣ ጎባጦች ይቅኑ፣ ለምጻሞች ይንጹ፣